ቸልሲ ራሱን ማሻሻል ቡድኑ ይጠበቅበታል። ከዛ ውጭ በጥሩ የዝውውር መስኮት ደግሞ በዝውውር መሳተፍ ግድ የሚላቸው ይመስለኛል። እንግዲህ ቸልሲዎች በጥሩ የዝውውር መስኮት የፎፋናን መጎዳትን ተከትሎ በሙሉ ዓመቱ ያለ መምጣት እድሉ ሰፊ ነው። እስካሁን ድረስ የተረጋገጠ ነገር ባይኖርም at least ግን በሚያዝያ ወይ በግንቦት የመመለስ እድል ሊኖረው ይችላል። የፎፋናን ጉዳት ተከትሎ ባዲያሽል በየካቲት ወር አይመለስም። እስከ የካቲት ወር ድረስ አስቸጋሪ ያደርገዋል። የቸልሲ ተከላካይ መስመር ላይ በጉዳት አሳሳቢ ሆኖ እንደቀጠለ ነው። ሌላኛው የሚሆነው ግን የቸልሲ የማጥቃት ክፍልም አሁንም ቢሆን አዋጪ ሆኖ እየቀጠለ አይደለም። የአማካይ ክፍሉ ሮሚዮ ላቪያን ይፈልጋል፣ ነገር ግን እያገኘ አይደለም። ስለዚህ ቸልሲ በጥሩ ምን አስበዋል ብለን እንጠይቃለን። ከዛ ከቸልሲ ጨዋታ መጠናቀቅ በኋላ ስለ ኤንዞ ማሬስካ፣ ስለሰጧቸው አስተያየቶች፣ በአጠቃላይ ስለ ቡድኑ የምንላችሁ ነገሮች አሉ። ቸልሲ ምን ምኑን ማሻሻል ይጠበቅበታል ወደ ድል አድራጊነት ለመመለስ? ስለዚህም ልናወራችሁ ተመልሰን መጥተናል። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ በእናንተ እይታ ቸልሲ ምን ማድረግ አለበት? ከአሁኑ አጣብቂኝ ሁኔታ ለመውጣትና ለመመለስ ምን ማድረግ ይጠበቅበታል? ያለፉትን አራት ጨዋታዎች እንግዲህ የምታስታውሷቸው ናቸው። የመጀመሪያው ጨዋታ የነበረው ኤቨርተን፣ ፉልሃም፣ ኢፕስዊች፣ ሌላኛው የሆነው ደግሞ ክሪስታል ፓላስ፣ አራቱ ተከታታይ ጨዋታዎች ነበሩ። እንግዲህ ከዝውውሩ ጀምረን የአንዳንድ ነገሮችን እናውራ። እንግዲህ ሌኪፕ ባወጣው መሰረት ቸልሲ በዝውውር መስኮቱ ላይ እንደሚሳተፍ እና እንዲሁም ደግሞ ተከላካይ ፍላጎት እንዳላቸው፣ ተከላካዮችን እየፈለጉ እንዳለ መረጃዎቹ ይጠቁማሉ ብለዋል። እዛ ውጭ ፊካዮ ቶሞሪ የቀድሞ የቸልሲ ተከላካይ የነበረውን ተጫዋች ከኤሲ ሚላን ለማምጣት ይፈልጋሉ የሚለው። ቶሞሪ እንግዲህ ከዚህ በፊት በነበሩት አሰልጣኝ ተመራጭ አልነበረም። በአዲሱ አሰልጣኝ ግን በኮንሴሳኦ ስር ተመራጭ ሆኖ ይታያል። ስለዚህ ከኤሲ ሚላንም የመልቀቁ ነገር አጠራጣሪ ያደርገዋል። ሌላኛው ብዙ መረጃዎች ወጥቶ ያዩት የትሬቨር ቻሎባ ጉዳይ ነው። ቸልሲዎች ይህንን ተጫዋች መልሰው ማምጣት አይችሉም ወይ የሚል ነው። በውሰት እንግዲህ በክሪስታል ፓላስ ቤት ጥሩ ብቃቱን እያሳየ የሚገኝ ተጫዋች ነው። ይህንን ተጫዋች ማምጣት ይችላሉ ወይ የሚል ነው። እንግዲህ ብዙዎቹ መረጃዎች የሚያወጡት ምንድነው፣ ቸልሲ ይህንን ተጫዋች የመልሶ መጥሪያ ወይም recall የማድረጊያ አንቀጽ ውሉ ላይ የለም ነው። ያ ከሌለ ደግሞ ይህንን ተጫዋች ማምጣት አይችሉም። ያንን ተከትሎ አስቸጋሪ ሊያደርግባቸው ይችላል። ነገር ግን ኦሊቨር ግላስነር የክሪስታል ፓላስ አሰልጣኝ ቸልሲ ለምን ተከላካዩን መልሶ ይጠራዋል በማለት ለቸልሲ ደጋፊዎች እንደገና ሌላ አይነት መረጃ አቅርበዋል። ዴሳሲ፣ ቶሲን አዴባዮ አላቸው። ከዛ ውጭ ደግሞ አሮን አንሴልሞን አዲስ አስፈርሟል። ስለዚህ ይህ ሁሉ በቂ ነው በማለት ተናግረዋል። ነገር ግን ይህ እንደምትረዱት የሆነ ቻሎባን መመለስ የሚያስችል እድል ካለ ጥሩ የሚሆን ነው። ቸልሲ ኤንዞ ማሬስካ ግን የሚፈልጉት አይነት ተጫዋች ነው ወይ? ትልቁ ጥያቄ እዛ ላይ የሚሆን ይመስለኛል። ምክንያቱም በክረምት የዝውውር መስኮት በአጣብቂኝ ውስጥ ገብቶ በውሰት እንደሄደ ይታወቃል። አዲስ ኮንትራት ፈርም አትፈርም በሚል ጭቅጭቅ ውስጥ እንደነበረ የሚታወስ ነው የሚሆነው። ሌላኛው አሮን አንሲልሞ ጉዳይ ነው። የአሮን አንሲልሞ ቸልሲ እድል ይሰጠዋል ወይ? በቀጣይ የሚገጥሙት አሁን ከፊታቸው የሚመጣው እንግዲህ ካምባራ ጋር ነው የሚገጥሙት። በዛ ጨዋታ ላይ በኤፍኤ ካፑ በሁለተኛ ዲቪዚዮን የሚጫወተውን ቡድን ነው የሚገጥሙት። ስለዚህ በዛ ጨዋታ ላይ እድል ቢሰጠው ብዬ ከማስባቸው ተጫዋቾች ውስጥ አንዱ ነው። ለፕሪሚየር ሊግ ውስጥ ብቁ ነው ወይ? የሆነ ያክል ደቂቃዎችን እየተጫወተ እድል ቢሰጠው የሚቀጥሉትን 6 ወራት የሚጠበቅ ነው። ካልሆነ ግን ወደ ስትራስቡርግ በውሰት መላክ ነው ሌላኛው አማራጭ የሚሆነው። በጣም እንግዲህ ጥሩ የሆነ performance ኡ የሚያሳይ ከሆነ ደግሞ ተመልሶ ለቡድኑ እንዲያግዝ ማድረግ ነው። ከአውሮፓ ውጭ መጫወት እና በአውሮፓ ያሉ ክለቦች ጋር መጫወት በጣም አስቸጋሪ እንደሆነ ታውቃላችሁ። መላመጃ ጊዜን ይፈልጋል። ስለዚህ ይህ ተጫዋች ከዛ መጥቶ በቀጥታ የቼልሲ ዋናው ቡድን ውስጥ ተጽዕኖ ይኖረዋል የሚጠበቅ ነው የሚሆነው። ነገር ግን ኤንዞ ማሬስካ እድል ሰጠው ቢታይ በጣም ጥሩ የሚባል ተከላካይ እንደሆነ፣ ባለው performance ስታዩት በጣም ጥሩ ተከላካይ እንደሆነ በቦካ ጁኒየርስ ያሳያቸው ብቃቶች አመላካች ናቸው። ሌላኛው የሚሆነው አድማጮቻችን የአችፖንግ ድንቅ ብቃት ነው። በጣም ኤንዞ ማሬስካ አድንቆታል። በዛሬው ጨዋታ ላይ ጥሩ የሰሩ ተጫዋቾችን ንገሩኝ አሉ በጋዜጣዊ መግለጫቸው። ንገሩኝ ብትሉ የምነግራችሁ አንድ ጆሹዋ አችፖንግ ነው። በእድሜው፣ በ performance፣ በብዙ ነገር የላቀ ነበር በማለት አስተያየታቸውን ሰጥቷል። እንደኔ እይታ በቀጣይ ጨዋታዎች ሪሲ ጀምስ ሚድን ከሆነ አችፖንግ ሪሲ ጀምስን ማሰለፍ stable የሆነ እንደ ወይም ደግሞ በሌላ አባባል በጣም ወደፊት የማያጠቃ ተከላካይን ማሰለፍ ጥሩ ነው። በተለይ በዚህኛው መስመር ያለውን ጉስቶን በሪሲ ጀምስ መቀየር ከተቻለ የቸልሲን ተከላካይ ጠንካራ የሚያደርገው ይሆናል። እንደዚህ አይነት አማራጮችን መጠቀም። ከዛ ውጭ የዴሳሲ፣ ኮልዊል እንግዲህ ትልቅ ኃላፊነት አለባቸው ቶሲን አዴባዮን ጨምሮ በቀጣይ ጨዋታዎች እስከሚመጡ ድረስ። ነገር ግን ቸልሲ በክረምቱ የዝውውር መስኮት ትልቁ ጥያቄ የሚሆነው ተከላካይ ማስፈረም የሚችል ከሆነ፣ ለምሳሌ ዴሳሲን የሚገዛው ክለብ ከተገኘ፣ በአጠቃላይ ማሰብ ያለበት ይሄ ጊዜያዊ አይነት ሽፋኖችን ማስፈረም አይጠበቅበትም። ይህ የቸልሲ ቡድን ጠንካራ ቡድን እንደሆነ ባለፉት ጨዋታዎች አይተናል። አሁን ቸልሲ ቡድን ውስጥ የሚያስፈልገው ልምድ ያለው የተረጋገጠ ጥሩ ተከላካይ እንጂ ለጊዜው የሚሸፍን፣ በጊዜው መጫወት የሚችል አይነት ፊርማ አያስፈልግም። ቶሲን አዴባዮን ታዩታላችሁ። ለምሳሌ አልተጎዳም፣ ነገር ግን በቡድን ውስጥ በከፍተኛ ኃላፊነት የሚጫወትና የቡድኑን ከፍ የሚያደርግ ተጫዋች ነው ብዬ አላስብም። ቸልሲን ወደ ዋንጫ የሚመራ ተከላካይ ይሆናል ብዬ አላስብም። ተቀያሪ ወንበር ግን በቂ የሚባል ተከላካይ እንደሆነም አስባለሁ። ስለዚህ ሁለቱን ማዋሃድ የሚችል ቸልሲ ያስፈልገዋል። በቂ የመከላከል ስፍራውን መሸፈን የሚችሉ ተጫዋቾች ያስፈልጉታል። ከዛ ውጭ ኤንዞ ማሬስካ ስለ ክሪስታል ፓላሱ ጨዋታ የሰጡት አስተያየቶች አሉ። ስለሱ እንነጋገር። በክሪስታል ፓላሱ ጨዋታ በሚገባ ጥረትን አድርገናል። ጨዋታውን ማሸነፍ የሚገባን ነበር። እድሎችን ፈጥረናል። ነገር ግን ጎሎችን አላስቆጠርም። 15 shot ኦችን አድርገው ቸልሲዎች ግብ ጠባቂውን ሄንደርሰንን አልፈተኑትም። ይህ ነው የሚባል ያ እንግዲህ አንዱ clinical አጨራረስ አልነበረንም። ይሄ ገዳይ አጨራረስ የሚባል እድሎችን ከአንዳንድ የሚያስቆጠር አጥቂ አልነበረንም በማለት አስተያየታቸውን ሰጥተዋል። ይህ ትክክል ነው። እንግዲህ በግልጽ የሚታይ ይመስላል። የመከላከሉ ስህተት እንዳለ ሆኖ ማጥቃቱም ገዳይ የሆነ አጥቂ እንደሚያስፈልጋቸው በግልጽ የሚያሳይ ነው። Clinical የሆነ ከአንዳንድ የሚያስቆጠር አጥቂ ያስፈልጋቸዋል። ያ ማለት ጃክሰን ደካማ ነው እያልኩ ሳይሆን ጃክሰንን real አጥቂ የሆነም ከጃክሰን ጋር መፎካከር የሚችል ተጫዋች ያስፈልጋቸዋል። ይህንን ደግሞ ቸልሲዎች ያምናሉ። ክሪስቶፈር ንኩኩ አጥቂ አይደለም። ስለ ክሪስቶፈር ንኩኩ ስናወራ ማርክ ጉይ አጥቂ ነው፣ ምንም ጥያቄ የለውም። የመጀመሪያ የሚያጫወት style ኡ ለማለት ነው። ማርክ ጉይ ግን ለሁለተኛ አጥቂነት በቸልሲ ደረጃ የሚመጥን ነው ብዬ አላስብም። ስለዚህ በሌሎች ቦታዎች ሄዶ ልምዶች እንዲወስድ ማድረግ። ከዛ ውጭ እንግዲህ ከጋዜጠኞች በተቀረበላቸው ጥያቄ መሰረት ጃኦ ፌሊክስን እና ክሪስቶፈር ንኩኩን ለምን ቀይር አላስገባም ተብሎ ተጠየቁት። እንደተለመደው የሰጡት አስተያየት ምንድን ነው? በጨዋታዎች ላይ ለውጥ ማምጣት ቢቻል ኖሮ ቀይሬ ያስገባቸው ነበር፣ ነገር ግን የሚሰለፉት ተጫዋቾች ምርጥ እንደነበሩ ነው አስተያየታቸውን የሰጡት። ይህ በጣም እንግዲህ አስቸጋሪ አስተያየት ነው። በተቀያሪ ተጫዋቾቹ ላይ ኤንዞ ማሬስካ አንዳንዴ እምነትን እያጡ እንዳለ የሚያሳይ ነው። ስለዚህ ቸልሲ በቀጣይ የዝውውር መስኮቶች ውስጥ ከእነዚህ ተጫዋቾች ውስጥ የማይሆኑትን ተጫዋቾች እያሰናበተ የተሻሉ ተጫዋቾችን መጨመር የሚጠበቅበት ይመስለኛል። ወደ ዋንጫ ፉክክር ማቅረብ የሚችለው በተለይ አሁን ሲቲ፣ ኒውካስትል በአስፈሪ ብቃት እየመጡ ነው የሚገኙት። ስለዚህ ከሁለቱ ጋር ተፎካክሮ፣ ከአርሰናልና እንዲሁም ደግሞ ከሊቨርፑል ጋር ተፎካክሮ ወደ ቻምፒዮንስ ሊግ መምጣት በዘንድሮ ግድ ይላል። ያንን ለመድረስ ደግሞ የሚያደርገውን ጥረት ቸልሲዎች በደንብ በሚገባ ምልመላቸውን አካሂደው በክረምቱ ከሚያደርጉት አንድ ተጫዋች በዚህኛው የዝውውር መስኮት ተከላካይ መስመሩ ለምሳሌ ቢያጠናክሩት በጣም አስፈላጊ ነው። ወይም አጥቂ መስመሩ ላይ ከጃክሰን ጋር የሚፎካከር አንድ አጥቂ ቢመጣ ጥሩ የሚሆን ይመስለኛል። ከዛ ውጭ ስለ ጆሹዋ አችፖንግ ሌላ አስተያየት ሰጥተዋል። Top ተጫዋች ነው፣ ጠንክሮ መስራት ይጠበቅበታል። ያለው ብቃት የተለየ ነው በወጥነት፣ ነገር ግን ጠንክሮ መስራት ደግሞ ይጠበቅበታል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ስለ አጥቂ ችግር ሲጠየቁ ምን አሉ? በአንዳንድ ጨዋታዎች ላይ አንድ እድል ፈጥረን አንድ ጎል እናስቆጥራለን፣ በሌሎች ጨዋታዎች ደግሞ 10 እድሎችን ፈጥረን አንድ ጎሎችን እናስቆጥራለን። እዚህ ጋር ነው እንግዲህ የአጥቂ ሚናው የሚያስፈልገው። ስለዚህ ሁለት ሶስት እድሎችን አግኝተን ጎሎችን ማስቆጠር የማንችል ከሆነ በጣም አስቸጋሪ ነው የሚሆነው በማለት ስለ አጥቂዎቻቸው ጠንከር ያለ አስተያየትን ሰጥተዋል። ቸልሲ እዚህ ላይ መሻሻልን ይፈልጋል። ያንን ደግሞ ማድረግ ከአንደኛው ከኒኮላስ ጃክሰን የሚጠበቅ ይመስለኛል። ያንን ውጤቶችን መቀየር የሚችል performance ኡን ማምጣት ይጠበቅበታል። ከመስመር ተጫዋቾቹም ማጥቃት ከአጥቂው ብቻ አይደለም፣ መስመር ተጫዋቾቹም የተሻለ perform ማድረግ አለባቸው። ኔቶ፣ ሳንቾ ጥሩ perform አድርጓል። ማዱዌኬ መሻሻል የሚጠበቅባቸው ይሆናል። ከዛ ውጭ ደግሞ የተሻለ ምርጥ መሆን የሚችሉ እና የተሻሉ ብቃት ያላቸው ተጫዋች ካገኙ ቸልሲዎች ማስፈረም ግድ የሚላቸው ይመስለኛል። ከዛ ውጭ የሚሆነው የሮሚዮ ላቪያ ጉዳይ ነው። እንግዲህ የዚህ ተጫዋች መመለስም የአማካይ ክፍሉ እረፍትን እንዲያገኝ ያግዘዋል። እረፍትን ካገኙ ደግሞ ኤንዞ ፈርናንዴዝ እና ካይሴዶ በጥሩ performance ማገገሚያ ጊዜን ካገኙ መምጣት የሚችሉ ናቸው። ያንን እድል መጠቀም የሚጠበቅባቸው ነው የሚሆኑት። ከዛ ውጭ ቸልሲ በአጥቂ መስመርና በአማካይ መስመር ከማን ጋር ስሙ ተያይዟል ብላችሁ ከጠየቃችሁኝ አንደኛው የሚሆነው ኮሎሙዋኒን ይፈልጋሉ። ኮሎሙዋኒ በፒኤስጂ ቤት እንግዲህ ተቀያሪ ወንበር ላይ ወርዷል። በጋንካሎ ራሞስ ጉዳይ ይህንን ተከትሎ ጋንካሎ ራሞስ በደንብ እየተሰለፈና ጎሎችን እያስቆጠረ ይገኛል። ኮሎሙዋኒ ብዙ የመሰለፍ እድልን እያገኘ አይገኝም በሉዊስ ኤንሪኬው ፒኤስጂ ውስጥ። ስለዚህ የተሻለ የሚጫወትና የተሻለ ብቃት perform የሚያደርግበት ቡድን ይፈልጋል። በውሰት የሚገኝ ከሆነ እንደዚህ አይነት ተጫዋቾች ወደ ቻምፒዮንስ ሊግ ሊመልሱ የሚችሉ፣ ከዛ ውጭ ጥሩ perform ካደረጉ ቋሚ የምታደርጋቸው፣ ካልሆነ ደግሞ በክረምት የዝውውር መስኮት የተሻለ ተጫዋቾችን ማምጣት የምትችልበት ነው። ይህ ሌላኛው ውጤት ነው የሚሆነው በውሰት ማምጣት የሚችሉ ከሆነ። ሌላኛው አንድሪ ሳንቶስን ከስትራስቡርግ ማምጣት ነው። የአማካኝ መስመሩ ላይ ላቪያ ማይድን ከሆነ በደንብ ሽፋን የሚሰጥ ነው አንድሪ ሳንቶስ። ከዛ ውጭ ጥሩ perform የሚያደርግ ነው። Space ኦችን መሸፈን የሚችል፣ መከላከልና ማጥቃቱ ማመጣጠን የሚችል ተጫዋች ነው። ስለዚህ ይህንን ተጫዋች ማምጣት ጥሩ የሚባል ነው። ነገር ግን ስትራስቡርግ አሁን ለወራጅነት እየታገለ ይገኛል።
ስለዚህ ከዛ መመለስ በጣም አስቸጋሪ የሚያደርግባቸው ይመስለኛል። ነገር ግን ኦሲሜን እንግዲህ ማንቸስተር ዩናይትድን ለማስፈረም ጥረት እያደረጉ እንዳለ ይታወቃል። እንደኔ እይታ ቸልሲዎች አሁንም መልሰው ወደዚህ ዝውውር ቢገቡ ጥሩ የሚሆን ነው። አንዳንድ መረጃዎች ቸልሲዎች አሁንም ድርድር ለማድረግ ይፈልጋሉ የሚል ነው። ኦሲሜን እንግዲህ በኮንትራት ማፍረሻ ያለው ከናፖሊ ጋር ከ62 እስከ 75 ሚሊዮን ፓውንድ ነው። አሁንም ይህንን ተጫዋች ማምጣት የሚችሉ ከሆነ በአንዳንድ ጨዋታዎች ጃክሰንን በመስመር ማጫወት የሚቻልበት እድል ይፈጠራል። ስለዚህ የተሻለ ለቸልሲ የሚመጥን አጥቂ ነው ብዬ አስባለሁ። ጥሩ ብቃቱን እያሳየ ነው የሚገኘው። በቱርክ ሱፐር ሊግ እንግዲህ 11 ጎሎችን ማስቆጠሩ መርሳት የለበትም። አሁን ግን የደሞዝ ጉዳዩ ብቻ ነው አስቸጋሪ የሆነው። ስለዚህ በደሞዝ ጉዳይ ደግሞ ቸልሲዎች ትንሽ እንኳን ለቀቅ አድርገው እንደዚህ አይነት ጥሩ ተጫዋቾች ቢያንስ በዚህ የዝውውር መስኮት አስፈረማቸው ቡድኑ ወደ ቻምፒዮንስ ሊግ ማምጣት የሚችሉ፣ በቀጣይ ዝውውር መስኮት የተሻሉ ተጫዋቾችን እንድታስፈርም እድልን የሚፈጥሩልን ተጫዋቾችን ማምጣት ግድ የሚል ይመስለኛል። ሌላኛው ኢቫን ፈርጉሰን ነው። ይህ እንግዲህ ለብራይተን እንኳን ያልመጠነው ተጫዋች በቸልሲ ቤት መጥቶ የተለየ ብቃቱን ያሳየዋል ብዬ አላስብም። ልጁ talent አለው። ነገር ግን talent ኡ በቸልሲ level፣ ቸልሲ ለ top four በሚፎካከርበት level መሰለፍ የሚችል ነው ብዬ አላስብም። ውድ አድማጮቻችን፣ በአጠቃላይ ስለ ቸልሲ የጨዋታ መሻሻሎች እና እንዲሁም ደግሞ ስለ መከላከሉ፣ ስለ ማጥቃቱ፣ በጥር የዝውውር መስኮት ከማን ጋር ስሙ እየተያዘ እንዳለ አውርተናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።